ዩቲዩብ ተመልካቾቻችን እንዴት ናችሁ? ሰላም ናችሁ ወይ?
አልችልበትም አልችልበትም።
በይሽ አንቺ ሰላም ሰላም በያ። ይኸው ጀምር።
ሰላም ሰላም፣ እንዴት ናችሁ? እኔ ደህና ነኝ። እኔ እበላለሁ፣ ግን ሳኪና ጋር እሄዳለሁ፣ እጫወታለሁ።
ሰላም ሰላም፣ ውድ የሰላም ኢሱ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ?
ሰላም ሰላም፣ እንዴት ናችሁ? ሰላም።
ስምሽን ንገሪያቸው። ስምሽ ማን ነው?
የቤት እየፈቀለ።
ሰላም በያቸው።
ሰላም ሰላም።
ያው እንግዲህ ስሟን አስተዋውቃችኋለች። ህያቤል ኢሳያስ ትባላለች። እኔ ደግሞ እናቷ ነኝ። ሰላማዊት ጎንፋ እባላለሁ። ሰላም በሚለው ያዙት አይደለ እናቴ? Subscribe አድርጉ በያቸው።
Subscribe አድርጉ።
ምን ያድርገው? Subscribe አድርጉ ብላለች ህያቡ። ተመልሰን መተናል። ህያቡ መጫወት ፈልጋ ወጥታለች። እኔ እንግዲህ ልቀጥል ማለት ነው። ያው ልጆች ብዙም እንትን አይሉ ይሰለቻሉ እና ቁጭ ብለው ለማውራት ያው ለትውውቅ ያህል ገብታለች። ከዚህ በኋላ ወይ በሌላ ቀን ከዚህ በኋላ በደንብ ትተዋወቃላችሁ ከህያቡ ጋር ማለት ነው። እሷ የምታወራው የምታደርጋቸው ነገሮች ያው የዘመኑ ልጆች ቀልጥፍ ያሉ ናቸውና በጣም ጎበዝ ናት። ደግሞ ለሚዲያም የምትሆን ሰው ናት። በጣም ጎበዝ ናት እና አብራችሁ የምታዩት ይሆናል። እየወደዳችኋት ትሄዳላችሁ ብዬ ተስፋ አደርጋለሁኝ። የዩቲዩብ ቻናል ስማችን ሰላም ኢሱ ይላል። ሰላም ኢሱ ቲዩብ ብለን ነው የከፈትነው። ይህ የዩቲዩብ ቻናል በእኔና በባለቤቴ ስም ነው የተከፈተው። ሰላም እኔ ነኝ እንግዲህ፣ ኢሱ ደግሞ ባለቤቴ ኢሳያስ በቀለ ይባላል። ያው አሳጥረን በእኔና በሱ ስም ሰላም ኢሱ ቲዩብ ብለን ነው ይሄን ቻናል የከፈትነው ማለት ነው። ትንሽ ስለ እኔ ማብራሪያ ላድርግላችሁና ያው እየተዋወቅን በደንብ እንድንሄድ ነው። ፕሮግራሙንም ወደፊት የምንለቃቸው ፕሮግራሞች ስታይ ወደፊት ግር እንዳይላችሁ። ሰላም ማነች ከሚለው እንጀምር ማለት ነው። ከአዲስ አበባ ዩኒቨርሲቲ በ theatrical art ነው graduate ያደረግኩትኝ እና በተለያዩ ስራዎች ላይ ነበር የቆየሁትኝ። ያው በዋናነት አሁን ላይ የምሰራው marketing management ላይ ነው። በሀገራችን የሚገኝ አንድ ሬዲዮ ጣቢያ ውስጥ marketing management ላይ እና በሚዲያው ደግሞ ትረካዎችን፣ ማስታወቂያዎችን እየሰራሁኝ እገኛለሁ ማለት ነው። ያው ስለ እኔ ይህን ያህል ካብራራሁላችሁ ለትውውቅ ስለሆነ ስለ ባለቤቴ ደግሞ ትንሽ እላችኋለሁ ማለት ነው። ያው አሁን በእኔና በሱ ስም ነው የተከፈተው ስላችሁ እንዴ እሱ ሴት አለ ማለታችሁ ስለማይቀር ነው ስለ እሱ ማውራችኋለሁ ያልኩትኝ ማለት ነው። ባለቤቴ ኢሳያስ በቀለ ይባላል። እኔ ኢትዮጵያ ውስጥ ነው የምንኖረው እኔና ልጆቼ። እሱ በአሁን ሰዓት በሀገር አሜሪካ ነው የሚኖረው። በትዳር ሕይወት ውስጥ ሁለት ልጆቹን አፍርተናል። የመጀመሪያ ልጄ አሁን ያያችኋት ኢያቤል ኢሳያስ ትባላለች፣ ሴት ናት። ሁለተኛው ልጄ ክርስቲያን ኢሳያስ ይባላል፣ ወንድ ነው። ሁለት ልጆችን አፍርተናል ማለት ነው። ከዚህም በበለጠ ደግሞ ሁላችንም ተሰባስበን አንድ ላይ እንደምታዩን ተስፋ እናደርጋለን። ስለ እኔና ስለ እሱ ይሄን ያህል ትንሽ ገለጻ ካደረግኩላችሁ ወደ ዩቲዩብ ቻናሉ የተከፈተበትን ዓላማ፣ በቻናሉ ምን ምን እንደሚተላለፉ ደግሞ ትንሽ ማብራሪያ አደርግላችኋለሁ ማለት ነው። ያው እንግዲህ እንደነገርኳችሁ ትንሽ እኔ ሙያዬ ወደዛ ወደ ሚዲያው ስለሚቀርብ ብዙ ሰው ዩቲዩብ ቻናል ክፈቺ ክፈቺ ይለኛል እና ይኸው ዛሬ ከፍቻለሁ። ያንን ለተመኛችሁ ሰዎች እንኳን ደስ አላችሁ። ከፍቻለሁ። Subscribe እያደረጋችሁ ደግሞ እስካሁን እየተመለከታችሁ ከሆነ በመሀል subscribe እያደረጋችሁ እንዳትረሱት። ከፍቻለሁ ለማለት ነው። እዚህ ዩቲዩብ ቻናል ላይ በዋናነት የሚተላለፉት ያው የምንማማርበት ነው። ስለ ልጆች፣ ስለ ውበት አጠባበቅ እንዲሁም ደግሞ እኔ የምሰራቸው ስራዎች አሉ ብያቸዋለሁ። በሙያዬ የታዋቂ ሰዎችን ወይም ደግሞ ሀገርን የመሩ ሊሆን ይችላል ታሪኮችን በራሴ ድምፅ እየተረኩኝ አቀርብላችኋለሁ። ምክንያቱም ያለኝን የተሰጠኝን ወይም የተማርኩበትን ደግሞ ለእናንተ የማደርስበት ነው ማለት ነው። ስለዚህ like፣ share፣ subscribe እያደረጋችሁ ደግሞ የእኛ ቤተሰብ በመሆን በማበረታታት በመደገፍ ቻናላችንን እንድትከተሉ እንድታዩን በጣም በትህትና እንጋብዛለን። ምክንያቱም ይህ ቻናል እናንተ ካልተመለከታችሁት፣ የምናቀርበውን ነገር እናንተ ካላበረታታችሁን ምንም ዋጋ የለውም ማለት ነው። ስለዚህ subscribe በማድረግ የእኛ ቤተሰብ አባል ይሁኑ። ሌሎች ጥያቄዎችን እንግዲህ ሊኖራችሁ ይችላሉ። ከስር comment ላይ ያስቀምጡ። ዛሬ ለትውውቅ ያህል ነው የመጣሁት። ዩቲዩብ ቻናል እንድከፍት ብዙ ሰዎች አስተያየት ለሰጣችሁኝ በጣም አመሰግናለሁኝም። ከሰዎች አስተያየትን ስትሰማ ይሄን ብትሰራ ይሄን ብትተው የሚልህ ሰው ማግኘት ጥሩ ነው እና በጣም አመሰግናችኋለሁ ጓደኞቼ፣ ቤተሰቦቼ፣ የስራ ባልደረቦቼ በጣም ነው የማመሰግናችሁ። በዚህ አጋጣሚ ባለቤቴን በጣም ላመሰግነው እወዳለሁኝ። በጣም ነው የማመሰግንህ ስለምትደግፈኝ፣ ስለምታበረታታኝ፣ በሀሳቤ ከጎኔ ስለምትቆም ሁል ጊዜ በጣም አመሰግንሃለሁኝ። ባለህበት ሰላም ሁንልኝ። ደግሞ አንድ ላይ ሆነን ተመልካቾችን የምናስደስትበት ቀን ይመጣል። አንድ ላይ ሆነን የምንሰራበት ቀን ይመጣል። እግዚአብሔር ፈቅዶ ደግሞ ቶሎ አንድ ላይ ሆነን ተመልካቾቻችንን ተዋውቃቸው ብዙ ስራዎችን የምንሰራበት ጊዜ ቅርብ እንደሚሆን ተስፋ አደርጋለሁኝ፣ አምናለሁኝም። በተረፈ ሁላችሁንም አመሰግናለሁኝ። እንወዳችኋለን። ቻው ቻው።